በሰዎች ዘንድ ለመከበርና ላለመናቅ ከፈለጋችሁ ማድረግ ያለባችሁና ዕለት ዕለት መተግበር ያለባችሁ ነገር አለ። እነዚህም የዕለት ተዕለት ተግባራት ቀላልና ለሕይወት ጠቃሚ የሆኑ ልማዶች ናቸው። ስለዚህም ክብርን በቀላሉ ከአካባቢያችሁ ለማግኘት የሚጠቅሟችሁን ልማዶች እንድተገብሯቸው በዚህ መልኩ አሰናድቼላችኋለሁኝ። እነሆ ወደ ልማዶቹ። አንደኛ፣ እውነተኛ ሁን። ዝም ብለህ አትስማማ። ሰዎች ታማኝነትንና ትክክለኛነትን ያደንቃሉ። ከሌሎች ጋር ዝም ብለህ ከመስማማት ይልቅ እውነተኛ ሀሳቦችህንና አስተያየቶችህን በአክብሮት ግለጽ። ሁለተኛ፣ በልበ ሙሉነትና በግልጽ ተናገር። ረጋ በል። ስትናገር በልበ ሙሉነትና በግልጽ ተናገር። የምትናገረውን ነገር ከፍ አድርገህ እንደምትመለከተው ስለሚያሳይ በብቃት ለመናገር ጊዜህን ውሰድ። ሶስተኛ፣ ልባዊ አሳቢነትን አሳይ። በንቃት በማዳመጥና በውይይት በመሳተፍ ለሌሎች አሳቢነትን አሳይ። አሁን ላይ ተገኝ። ሙሉ ትኩረትህን ለምታገኘው ሰው ስጥ። አራተኛ፣ ተረጋጋ። ተፈጥሯዊ በራስ መተማመንን ተቀበል። ፈታኝ በሆኑ ሁኔታዎች ውስጥም ቢሆን የተረጋጋ ባህሪን ያዝ። ተፈጥሯዊ በራስ መተማመንን መቀበል አስቸጋሪ ሁኔታዎችን በእርጋታ ለመቋቋምና ከሌሎች ዘንድ ክብርን ለማግኘት ይረዳል። አምስተኛ፣ አቅልለው፣ በጊዜው ተደሰት። አዎንታዊ አመለካከትና ዘና የሚያደርግ ነገር ይኑርህ። በአሁኑ ጊዜ ቀለል ብሎ መገኘትና መደሰት መቻል የበለጠ ተፈላጊና ተወዳጅ ያደርግሃል። ስድስተኛ፣ ፈታኝ በሆኑ ርዕሰ ጉዳዮች ላይ ተወያይ፣ እውነትህን ተናገር። ስለ ተፈታታኝ ርዕሰ ጉዳዮች በውይይት ተሳተፍ እና አስተያየትን በአክብሮት ግለጽ። እውነትህን በመናገርና ትርጉም ያለው ውይይት በማድረግ በደንብ የታሰበበት ሀሳብ እንዳለህና ለውይይት ክፍት መሆንህን ታሳያለህ። ሰባተኛ፣ ሳታቋርጥ አዳምጥ። ሌሎች ያለማቋረጥ እንዲናገሩ እድል በመስጠት ንቁ ማዳመጥን ተለማመድ። ለአመለካከታቸው አክብሮት አሳይ። ለውይይት አስተዋጽኦ ለማድረግ ተራ እስኪደርስ ድረስ ጠብቅ። ስምንተኛ፣ ከመጠን በላይ ማሰብን አስወግድ። ከመጠን በላይ በማሰብ ከመጠመድ ተቆጠብ። ያለበለዚያ ግን ጊዜ ሙሉ በሙሉ በሀሳብም ሆነ በአካል በአሁኑ ጊዜ ላይ ተገኝተህ ችሎታን እንዳትጠቀም እንቅፋት ይሆንብሃል። በትኩረትና በንቃት በመከታተል ለሌሎችና ለሀሳቦቻቸው አክብሮትን ታሳያለህ። ዘጠነኛ፣ ለትችት ምላሽ አትስጥ። ትችት ሲገጥምህ ውስጥህን በማነሳሳት በስሜታዊነት ምላሽ ከመስጠት ተቆጠብ። በምትኩ አንድ እርምጃ ወደ ኋላ አፈግፍግ። አስተያየቱን በትክክል ገምግመህ በጥንቃቄ ምላሽ ስጥ። ይህ ብስለትህን ያሳያል፣ ክብርንም ያስገኝልሃል። 10ኛ፣ በውጤቱ ላይ ብቻ ሳይሆን በሂደቱ ላይ አተኩር። በመጨረሻው ውጤቱ ላይ ብቻ ከመጣበቅ ይልቅ ግቦችን ለማሳካት ለሂደቱ ትኩረት ስጥ። ጽናትን፣ ትጋትንና የእድገት አስተሳሰብን በማሳየት ለስራ ባህሪና ቁርጠኝነት ክብርን ታገኛለህ። 11ኛ፣ ርህራሄን ተለማመድ። ራስን በእነሱ ጫማ ውስጥ በማድረግና አመለካከታቸውን በመረዳት ለሌሎች ርህራሄን አሳይ። ይህ ግንኙነቶችን ለመገንባት ይረዳል እና የተከበረ አካባቢን ያበረታታል። 12ኛ፣ የገባኸውን ቃል ጠብቅ። የገባኸውን ቃል አክብርና የገባኸውን ቃል ተግባራዊ አድርግ። ያለማቋረጥ በቃል መሰረት ተገኝ። ይህ አስተማማኝነትን ያሳያል፣ እንደ ታማኝ ሰውም ክብር ያስገኝልሃል። 13ኛ፣ ለድርጊትህ ኃላፊነት ውሰድ። ለስህተቶችህና ለጉድለቶችህ ኃላፊነትን ተቀበል። ስህተቶችህን በባለቤትነት ስትይዝና ለማስተካከል እርምጃዎችን ስትወስድ ተጠያቂነትን ታሳያለህ። ይህም ከሌሎች ክብርን ያስገኝልሃል። 14ኛ፣ አድናቆትንና ምስጋናን አሳይ። የሌሎችን አስተዋጽኦ መቀበልና ማመስገን ልመድ። ምስጋናን መግለጽ በአካባቢ ላሉ ሰዎች ጥረት፣ ትህትናና አክብሮትን ያሳያል። 15ኛ፣ ለአስተያየቶች ክፍት ሁን። ገንቢ አስተያየትን ተቀበልና ለእድገት እንደ መልካም አጋጣሚ ተጠቀምበት። የሌሎች አስተያየትን በመቀበል ለመማርና ለመሻሻል ፈቃደኝነትን ታሳያለህ። ይህም ለግል እድገት ራስህን መስጠትህን ከሚመለከቱት ሰዎች ክብርን እንድታገኝ ያደርግሃል።
16ኛ፣ ሁሉንም ሰው በአክብሮት ያዝ። ቦታና የኋላ ታሪክ ምንም ይሁን ምን ከአንተ ጋር ለሚገናኙት ሁሉ አክብሮትን አሳይ። ሌሎችን በደግነትና በአክብሮት መያዝ አዎንታዊ ሁኔታን ይፈጥራል እና መከባበርን ያጎለብታል። 17ኛ፣ ጥሩ አድማጭ ሁን። ሌሎች ሲናገሩ በእውነት አዳምጥ። ያልተከፋፈለ ትኩረትህን ስጣቸው። የአይን ግንኙነትህን ጠብቅ። ጣልቃ ገብነትህን አስወግድ። ጥሩ አድማጭ መሆንህ ለሀሳቦቻቸውና ለአስተያየቶቻቸው ዋጋ እንደምትሰጥ ያሳያል። 18ኛ፣ ታማኝነትህን አሳይ። በድርጊትህ እምነት የሚጣልበትና አቋም ያለህ ሁን። ሌሎች የገቡትን ቃል ለመከተል በአንተ ላይ ሲተማመኑ በግንኙነትህ ላይ እምነትና አክብሮትን ይፈጥራል። 19ኛ፣ መልካም ስነ ምግባርን ተለማመድ። መልካም ስነ ምግባርን ማሳየትና በግንኙነት ውስጥ መሰረታዊ ስነ ምግባርን ማዳበር ለሌሎች አክብሮት ያሳያል። እንደ እባክዎ፣ አመሰግናለሁ እንደማለት ያሉ ቀላል ድርጊቶች ክብርን ለማግኘት ረጅም መንገድ ያስኬዳሉ። 20፣ ሌሎችን ደግፍ፣ ከፍ ከፍም አድርጋቸው። በዙሪያህ ያሉትን ሰዎች አበረታታ እና ደግፍም። ስኬቶቻቸውን አክብር፣ ሲያስፈልግም እርዳታን ስጥ። በሌሎች ሕይወት ውስጥ አዎንታዊ ኃይል መሆን ክብርና አድናቆትን ያስገኝልሃል። 21ኛ፣ አካታች ሁን፣ ብዝሃነትን ተቀበል። ብዝሃነትንና አካታችነትን ተቀበል። ለተለያዩ ባህሎች፣ ዳራዎችና አመለካከቶች አክብሮትን አሳይ። ልዩነትን ግምት ውስጥ ማስገባት ሁሉም ሰው የሚከበርበትን ሁሉን አቀፍ አካባቢን ይፈጥራል። 22ኛ፣ ድንበሮችን ጠብቅ። የግል ድንበሮችን አክብር። ይህም ሌሎች ቦታቸውን እንዲይዙ ያስችላቸዋል። 23ኛ፣ የዕድሜ ልክ ተማሪ ሁን። ተከታታይ የመማርና የማደግ አስተሳሰብን አዳብር። ራስን ማሻሻል ላይ ተሳተፍ። እውቀትን ፈልግ፣ የማወቅ ጉጉትም ይኑርህ። የእውቀት ጥማትን በማሳየት ክብርንና አድናቆትን ታገኛለህ። 24ኛ፣ በአርአያነት መመራት። በድርጊትህና በባህሪህ አዎንታዊ ምሳሌነትን አሳይ። ታማኝነትን፣ ተጠያቂነትንና ስነ ምግባርን በማሳየት አርአያ ሁን። ሌሎች አንተን በቅንነት ስትመራ ሲያዩ የአንተን አመራር የማክበርና የመከተል እድላቸው ሰፊ ነው። 25ኛ፣ ትህትናን አሳይ። ትሁት ሁን እና ትዕቢትን አስወግድ። ለሁሉም ነገር መልሶች እንደሌሉ እወቅ። የሌሎችንም አስተዋጽኦ እውቅና ስጥ። በትህትና መሞላት በዙሪያ ያሉትን ሰዎች ግብዓትና እውቀት ከፍ አድርገህ እንደምትመለከት ያሳያል። 26ኛ፣ ችግር ፈቺ ሁን። ተግዳሮቶችን በነቃ አስተሳሰብ አቅርብ እና መፍትሄዎችን በንቃት ፈልግ። ችግር ፈቺ በመሆን አቅምን፣ ጽናትንና ተነሳሽነትን ለመውሰድ ፈቃደኛ መሆንን ታሳያለህ። ይህም ከሌሎች ክብርን ያስገኝልሃል። 27ኛ፣ ውጤታማ ግንኙነትን አዳብር። ጠንካራ የመግባቢያ ክህሎቶችን አዳብር። ሀሳቦችንና አስተሳሰብህን በግልጽ ግለጽ። ሌሎችን በንቃት አዳምጥ። የግንኙነት ዘይቤህን ለተለያዩ ተመልካቾች ምቹ እንዲሆኑ አድርግ። ውጤታማ ግንኙነት በግንኙነቶች ውስጥ መተማመንና መከባበርን ይፈጥራል። 28ኛ፣ የቡድን ስራ ውስጥ ጎበዝ ሁን። የጋራ ግቦችን ለማሳካት ከሌሎች ጋር ተባበር። ለቡድን ስራ ዋጋ ስጥ። በቡድን ውስጥ ለሚከሰቱ ችግሮች አዎንታዊ አስተዋጽኦ አድርግ። የቡድን ጓደኞችህን ደግፍ። የቡድን ተሳታፊ መሆንህ የቡድኑን የጋራ ጥረት እንደምታከብርና ለስኬታማነቱ ቁርጠኛ መሆንህን ያሳያል። 29ኛ፣ ስሜታዊ ብልህነትን አሳይ። የራስህን ስሜት በመረዳት፣ በማስተዳደር እንዲሁም ለሌሎች ትህትናን በማሳየት ስሜታዊ እውቀትህን አሳድግ። ይህ በአክብሮትና በመረዳት የግለሰቦችን ግንኙነቶች ለመዳሰስ ያስችልሃል። 30ኛ፣ ችግሮችን የመፍታት ስራን ተለማመድ። ችግሮችን ከማሰብ ይልቅ መፍትሄዎችን በመፈለግ ላይ አተኩር። ተግዳሮቶችን ለማሸነፍ መንገዶችን በንቃት ፈልግ እና ለአዎንታዊ ውጤቶች አስተዋጽኦ አድርግ። ችግር ፈቺ አስተሳሰብን በማሳየት ጽናትን ታሳያለህ፣ ለውሳኔም ክብር ታገኛለህ። 31ኛ፣ መላመድን አዳብር። ለውጥን ተቀበል። የሚለዋወጡ ነገሮችን ለመላመድ ተራማጅ ሁን።
መላመድ የሚያሳየው እርግጠኛ ባልሆኑ ሁኔታዎች በጸጋና ክፍት በሆነ አእምሮ ማሰብ መቻልን ነው። ይህም በተለያዩ ሁኔታዎች ውስጥ ነገሮችን ማስተካከል መቻልንና የመታገል ችሎታን ያሳያል። ይህም ክብርን ይሰጥሃል። 32ኛ፣ professionalism ህን ጠብቅ። በስራ ቦታም ሆነ በማህበራዊ ሁኔታዎች ወይም በኦንላይን ላይ በሚደረጉ ግንኙነቶች በሁሉም ቦታ ራስህን በሙያ አኑር። ለሌሎች ድንበሮች አክብሮትን አሳይ። ሙያዊ ስነ ምግባርም ይኑርህ። 33ኛ፣ ጥሩ ችግር አድማጭ ሁን። ሌሎች ችግሮቻቸውን ወይም የሚያሳስባቸውን ነገሮች ሲያካፍሉህ ትኩረትና ርኅራሄ ይኑርህ። በንቃት አዳምጥ፣ ድጋፍን ስጥ፣ ከፍርድም ተቆጠብ። ጥሩ ችግር አድማጭ መሆን ክብርን ያጎናጽፋል፣ በግንኙነትም ላይ እምነትን ይገነባል።